نحن فيه كالورود، بيتنا بيت سعيد، نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود، بيتنا بيت سعيد، نحن فيه كالورود.
بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን እነሆ የቤታችን ፕሮግራም ተጀምሯል። በተለያዩ መንገድ የቤታችንን ፕሮግራሞች እያደነቃችሁ አስተያየታችሁን እየሰጣችሁ ከተለያዩ አካባቢዎች የምትደውሉልን እንግዶቻችንን በጣም እናመሰግናለን። ቤታችን ፕሮግራም አመታዊ ዝግጅት ላይ ነው። አመቱ ደርሷል። ባለፉት አንድ አመታት ይህ የቤታችን ፕሮግራም በተለያየ ጊዜ ዝግጅቶችን ሲያቀርብ በተከታታይ ሲያቀርብ ቆይቷልና ያላችሁን አስተያየት አሁንም ቢሆን ብትገልጹልን ደስ ይለናል። በቅርቡ ለየት ያለ ፕሮግራም እናዘጋጃለን። ወንድም አብዱልገፋር
እንሞክራለን ኢንሻአላህ።
አመታዊ ዝግጅታችንን በማስመልከት አስተያየታችሁ ይቀጥል። የምትጠይቁትም ጥያቄዎች በርካታ ጥያቄዎች አሉ። ለምታነሷቸው ነጥቦች ኢንሻአላህ በተለያዩ ጊዜ እንሞክርባቸው ይሆናል። ምናልባት ያንን ተንተርሰን የሚቀርብ ልዩ ዝግጅት ካለ፣ አሁን ግን በቀጠልነው በጀመርነው ፕሮግራም መሰረት እንቀጥላለን። ታስታውሱ እንደሆን ባለፈው ሳምንት ባልና ሚስት ኒካህ ከታሰረ በኋላ ልጅቷ ቤተሰቦቿ ቤት ሆና ባልየው ሊያድርግ የማይገባቸው ስድስት ነጥቦችን አንስተን ነበር። ስድስቱን ነጥብ አንስተን ሁለት ነጥቦች ሳንጨርስ አስቀርተናል። ስለዚህ ዛሬ ከዚያ እንጀምራለን። ወደ ወንድም አብዱልገፋር መራችኋለሁ። እንኳን ደህና መጣህ። ምንም እንኳን የፕሮግራሙ አዘጋጅ ብትሆንም ለዛሬው ባለፈው ጊዜ ሁለት ነጥቦች ቀርተውን ነበር። ወንድም አብዱልገፋር በሰዓት እጥረት ምክንያት ተጣበን ወደ ዛሬ ተሸጋግረን ነበርና ከዚያ ብንጀምር ኹጥባህን አስቀድምና እሺ
8 ጠቃሚ ነጥቦች በኒካህና ቤት በማስገባት መካከል እንበለው ወይም ደግሞ በጫጉላ period መካከል ያለውን ጊዜ effectively ወይም ውጤታማ አድርጎ በመጠቀም ረገድ ወጣቶች ማድረግ ያለባቸው በተለይ ወንዶቹን እያስታወስን ነበርና ስድስተኛው ነጥብ ላይ ሁሴን ትዝ ካለህ አወራንና ትንሽ የሰዓት ጥበት ነገር ገጠመን።
ያሉትን
ያም ምንድነው ስጦታ በመሰጣጣት ሂደት ውስጥ መካከለኛውን መንገድ እንከተል ተባብለናል። ማለት አንተ ያው አብዛኛው በተለይ በሀገራችን ተጨባጭ የምናወራው እኛ የዚህ ሚዲያ ላይ ያው አብዛኛውን ህዝብ ይወክላል። የተወሰኑ ሰዎች ማድረግ የሚችሉት ሀዲያ አለ። በጣም ትላልቅ ነገር መስጠት ሊችሉ ይችላሉ። ነገር ግን ስትሰጥ በማናቸውም ተጨባጭ ከአቅምህ በላይ የሆነ ነገር እንዳትሰጥ፣ ነገ የማትደግመውን ስጦታ እንዳትሰጥ። ለምሳሌ አንድ ሰው ደሞዙ 10,000 ብር ደሞዝተኛ ሊሆን ይችላል ወይ የ5,000 ብር ደሞዝተኛ ይሆናል። ከዛ የሆነ ቀን የ10,000 ብር ስጦታ ይዞ ከመጣ የ10,000 ብር ደሞዝተኛ ነኝ ብለህ ተነስተህ 10,000 ብር ስጦታ እንዴት ታመጣለህ?
ድጋሚ expect
ወሩ ሙሉ እንዴት ልትኖር ነው? የ5,000 ብር ደሞዝተኛ ነኝ ብለህ ተናግረህ የ5,000 ብር ስጦታ የምታመጣ ከሆነ okay፣ የሚቀጥለው ጊዜ ለዚህ ስንት ልታመጣ ነው? ለልጅት ማለት ነው የምትጠብቅህ ትናንት ተትናንት ወዲያ በሰጠኸው ነው።
ከዚያ በላይ
ቢያንስ የዚያን ያክል ወይም ከዛ ትንሽ አነስ ያለ ወይም ከዛ ትንሽ ከፍ ያለ ነገር ትጠብቅሃለች። ግን አንተ አመት ሙሉ ያጠራቀምከውን ብር በአንድ ቀን ሀዲያ አትጨርስ።
ለይሉኝታ ብለህ
አዎ አንዳንድ ጊዜም እንግዲህ ያው ሰዎችን ልብ ወክለን አንናገርም። ነገር ግን ያው እንደ እንትኑ እንዳለው ሜዳው ላይ እንዳለው እውነታ ግን አህያናን አንዳንድ ሰዎች በስጦታ የሆነ ነገር መደበቅ ይፈልጋሉ። ያለብህ የ inferiority complex የሚባል ነገር አለ ሳይኮሎጂ ውስጥ፣ የበታችነት ስሜት ወይም የበላይነት ስሜት። የበታችነት ስሜታቸውን ለመደበቅ አንዳንድ ሰዎች የበላይነትን ያንጸባርቃሉ። እኔ ቻይ ነኝ፣ እኔ ገንዘብ አለኝ፣ እኔ እንዲህ አለኝ የሚሉ ሀሳቦችን ሰው እንዲይዝላቸው በመፈለግ የማይችሉት ነገር ውስጥ ይገባሉ። እንደዛ ውስጥ እንዳትገባ أخي الكريم። እቺ ልጅ ከአንተ ጋር አላህ ሀያት ከሰጣችሁ ረጅም አመት ነው የምትኖረው። መቼም የዱንያ ሀያት up and down ኡ ቀላል አይደለም። ይሄ ሁሉ ጊዜ ታውቃለች፣ ችግር የለም። ገንዘብህ ስንት እንደሆነ፣ ስንት ምን እንደምትሰራ፣ ደሞዝህ ምን እንደሆነ ነገ ተግልጥልጥ ብሎ ለሚታየው ነገር የተጋነነ ስጦታ በመስጠት የእሷን ሀሳብ ወይም እሷ ለአንተ ያላትን ግምት ለማስተካከል አትሞክር። በቃ ትክክለኛውን ግምት ይኖራት። ደግሞ ከተለመደ የጭቅጭቅ መንስኤ ሁላ ይሆናል። በፊት ስለምትወደኝ ጥሩ ጥሩ ስጦታዎች፣ ውድ ውድ ስጦታዎች ትሰጠኝ ነበረ። አሁን ግን በቃ ያው ቤትህ መጣው ጣል ጣል አደረከኝ ምናምን አደረከኝ ይመጣልና አዎ በእጅ ስላደረከኝ ለምን ፍቅርህን ትገልጻለህ?
አሁንማ በእጅ አረከኝ በቃ ሁሉ ነገር ቀረ።
ሀዲያ እንኳን የምትይዝልኝ የነበረው አሁን ማስቲካን መግዛት ትተሃል ምናምን ልትባል ትችላለህ። አኸል ከሪም ደግሞ ይመጣል ይሄ ቀን። ነገ ስትመጣ አላውቅም እንግዲህ economic አቅምህ የምታደምጠኝ ወንድም ጥሩ ይሁንልህ እመኛለሁኝ እኔ። ነገር ግን የሀገራችንን የ economic standard እናውቃለን። አላየሃል ማለት ማንችለው ነገር ውስጥ አንግባ ነው።
በአጠቃላይ
እስልምናም ወደ ቀኝም ወደ ግራም የሚረግጡ ነገሮችን አልደግፈም። ሐቂቃ ጭራሽ ሀዲያ የማያቅ በጣም በጣም ስስታምም አትሁን፣ ወይም ደግሞ ሀዲያ ለማወቅ ምናልባት ስስታምነት ላይሆን ይችላል፣ ግን ፍቅርን በጣም ያበረታታ ነገር ነው።
ወሰጥያ
ተሃደው ተሃቡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስጦታን ተለዋወጡ፣ እንኳን ከሚስትና ባል አይደለም ሌላም እኔና አንተ ወይም አንተና ሌሎች ሳሂቦች ወንድማማቾች እህትማማቾች ብለን የምንተዋወቅ ሰዎች ስጦታ ብንለዋወጥ ፍቅር እንደሚጨምር የተማርን ሰዎች ነን በአላህ መልእክተኛና ያንን ተግባራዊ እናደርጋለን። ጭራሽ ሀዲያ የማያቅ ሰው ማትሆን አቅምህ የፈቀደውን አንዳንድ ቸኮሌት ሊሆን ይችላል፣ ባለ 5 ብሩ ቸኮሌት ሊሆን ይችላል። ስትሄድ ይዘህ ልትሄድ ትችላለህ። አቅምህ የፈቀደ ሰው ደግሞ ከሆነ መኪናም ገዝተህ ልትሰጥ ትችላለህ። እኔ ደስ ይለኛል ሚስትህን ብታስደስት ችግር የለብኝም። ግን በማናቸውም ጊዜ ያለህን አቅም በደንብ ገምተህ ያለህን ነባራዊ ሁኔታ ውስጥ ታሳቢ የተደረገ ነው ሀዲያው መሆን አለበት ብዬ አምናለሁኝ። ይሄ ያው የእስልምናም ጽንሰ ሀሳብ እንደዚሁ ነው። ወደ ሁለቱም ግራ ጽንፍ መውደቅ እስልምና ውስጥ የለም። እስልምናን በስነ ስርዓት የተረዳ ሰው ካለ ኢንሻአላህ ያው ረሱል ሰለላሁ ዐለይሂ ወሰለም የመጡበት መንገድ ወጀዐልናኩም ኡመተን ወሰጠን ያለው አላህ እሳቸው የመጡበት መንገድ ወሰጥ ነው። ሁሌም ወሰጥያውን መከተል የተሻለ ነው። ዛሬ ወደ ሰባተኛው ነጥብ እንመጣና ያው ለምዶብናል ይሄ 7 ነጥብ 6 ነጥብ ምናምን እያል ግን እነዚህን ነጥብ ነጥብ የምንልበት ምክንያት ሐቂቃ አንደኛ ለመያዝ ይቀላል።
በየጊዜው ማንጠባጠብ
አሁን ባለፈው nearly አንድ አመት ወይም 11 ወር አካባቢ ብዙ ነጥቦችን አንስተናል። ይረሳል፣ ሰው ልጅ መርሳት ባህሪው ነው። ግን እንደዚህ በነጥብ በነጥብ የሚያዙ ነገሮች ከሆነ አድማጮች ወይም ተመልካቾች የዚህ ፕሮግራም ተከታታዮች at least ከ8 ነጥብ 6ቱን 5ቱን 4ቱን ሊይዙልን እንከጅላለን በአላህ ፍቃድ።
በቀላሉ እነሱ ይጽፉታል። ከመጡት አስተያየቶች መካከል አንዳንዶቹ ይህንኑ ነው የሚያመለክቱት። በተለይ ከአዲስ አበባ ውጭ የሚደወሉ ስልኮች እንደነዚህ አይነት ይሄ በነጥብ መቀመጡን ደግፈው የሚነግሩን ናቸው።
ኸይረን ሰባተኛው ነጥብ ምን ይመስልሃል ሸውሴን?
እኔ ልጠርጥር ስጦታ ካልን በኋላ እንግዲህ ከስጦታው በኋላ የለ ግምት እሳሳታለሁ ብዙ ጊዜ በግምት ስለምሳሳት እንደው አንተው ብትመጣበት ይሻላል።
መርሐባ። እሺ፣ ይሄ ስሜትን መጠባበቅ የምንለው ነገር ነው። ዛሬ ሰባተኛ point። ይሄ ጊዜ ላይ በዚህ ሚስትህን ወደ ቤትህ በሙሽርነት ወደ ቤትህ ከማምጣትህ በፊትና በኒካህ መካከል ባለው period ውስጥ በጣም ሊጠበቅ የሚገባው ነገር ለእህቶች የሚፈልጉት ነገር ይሄ የፍቅር relationship የምንለው ነገር ነው። ሾሴን ስሜትህን መግለጽ አለብህ፣ እንደምትወዳት እንደምትናፍቃት። አላህ Subhanahu Wa Ta'ala ላለፉት በርካታ አመታት ባዕድ አድርጎ ያኖረህን ሰዎች ማለት ነው ወንድና ሴት በኒካህ ምክንያት አጣመራቸው። ከዛ ተጣምሮ ሲነሱ በጣም በሚገርም ሁኔታ ፍቅር ይጨምራል። ወጀዐልና በይነኩም መወደተን ወራህማ ስለሆነ ማለት ነው። አላህ ይሄን ፍቅርና መተዛዘን አኑሬባቸዋለሁ ካለ በኋላ አንተ ኒካህ ታስሮልህ ጥፍት ማለት የለብህም። መደወል አለብህ፣ ማጫወት አለብህ። ምሳም ጋብዘህ ሻይም ጋብዘህ ቢሆን ይችላል፣ እንደ አቅምህ እንደፈቀደው ሁኔታ ማለት ነው። እንደምትወዳት መልእክት ማስተላለፍ አለብህ። በቃ የሆነ የስራ ግንኙነት አይደለም የተመሰረተውና ኮንትራት
መልእክት በሰው በኩል አይደለም፣ በራስህ ቀጥታ ወይ በፖስታ ቤት አይደለም
ሁሴን ፍቅር በደብዳቤ የለም እኮ እንትን በመልእክተኛ የለም።
አይገለጽም።
በደብዳቤ ሊገለጽ ይችላል፣ ደብዳቤ ሊጻፍ ይችላል። ግን በመልእክተኛ ማለት አይደለም። አሁን እኮ መልእክተኛው በሙሉ ተሰርዞ በቃ ሁለቱ ሆኑ። በዓለም ላይ በጣም ቅርብ ሰው እኮ ለአንተ ባለቤትህ ናት።
በፊት የነበሩ ነበሩ እነሱ።
አኸል ከሪም አሁን ባለቤትህ ናት። ያው አንዳንድ ዙሩፍ አንድ ላይ አላደረጋችሁም እንጂ። ስለዚህ በተቻለው መጠን ይሄ ወንድም ይሄኛውን ስሜቷን ሊጠብቅላት ይገባል። እሷም እንደዚሁ ከቻለች እንትን እናደርጋለንና ረሱል ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ንግግር ብቻ አይደለም፣ በጣም የሚገርሙ ነገሮች አሉ። አላህ ካለ next የምንመጣበት ነገር አለ። የረሱል የትዳር ህይወት። አይሻ ረዲየላሁ ዐንሃ የሆነ ውሃ ስጭኝ ይሉኛል አለች። ወይም እኔ ውሃ ስጠጣ ካዩ ተመልከት፣ ብርጭቆውን እንደዚህ በዚህ በኩል ትጠጣበታለች። ከዛ ረሱል ሰለላሁ ዐለይሂ ወሰለም ካስቀመጥኩት አለች አሽከርክረውት እንደዚህ በዚህ በኩሉ ልክ እኔ ከንፈሬ የነካውን ቦታ እንዲነካው ከንፈራቸው እንዲነካው ያደርጉት ነበረ ብላ ይኸውልህ ሺህ ዓመት እናወሳዋለን ይሄን የረሱል ሰለላሁ ዐለይሂ ወሰለም
Direct የሆነ ቀጥታ የሆነ እንትን ማለት ነው።
የፍቅር አዋቂነት በጣም እኮ expert ነበሩ ሱብሃንአላህ። እና فيضع فمه في الموضع الذي كنت أشرب እኔ ስጠጣበት በነበረው ቦታ ላይ ያደርጉ ነበረ አፋቸውን ትልና ትዘክረዋለች ለሰው አይሻ ረዲየላሁ ዐንሃ። እና እንደምትወደድ ማረጋገጫ ማግኘቷን ነው የምታይበትና ስለዚህ ደሳስ የሚሉ የፍቅር ቃላት መነካካት፣ መጨበጥ ሊሆን ይችላል፣ ማቀፍ ሊሆን ይችላል። ያኔ ይሄ በፍቅር የሞላበት ሚስትህ ጋር ቤተሰቦቿ ጋር ስትመጣ ትንሽ ሰዓት private ሰዓት ቢኖራቸው እመክራለሁ። ትንሽ አብረው ቁጭ የሚሉበት ማለት ነው። ከዛው ገለል ብለው እነዛ ሰዎች እነዛ ሰዓቶች ጥሩ ጥሩ ነገሮችን እያወራት ቢጨርስ attention እንዳላት ቢያረጋግጥላት አላህ ካለ ነገ ወደ ቤት ሲመጡ ኢንሻአላህ ጥሩ መሰረት ላይ ይመጣል። ይሄ ፍቅር የሚያቅ ቤት ይሆናል። አንዳንድ ቤት أخي الكريم ሱብሃንአላህ የኮንትራት ውል ስምምነት ምናምን ይመስል ነገር አለ። ምንም የፍቅር ቃላት መለዋወጥ የለም። ደህና ዋልክ፣ ደህና ዋልሽ፣ ከየት ነው የምትመጪው፣ ከየት ነው የምትመጣው፣ እንትን ወተት ይዘህ ትመጣለህ፣ ሙዝ ገዝተህ ትመጣለህ ምናምን በቃ ይሄ የምታውቃቸው አብሮ ከስራ ባልደረባህም ጋር እንኳን ቢሆን አንዳንዴ ትነጋገራለህ፣ ቀለል ያሉ ያኔ ፍቅርን የሚያስተላልፉ ቃላት አለና እንደዛ መሆን የለብንም ሐቂቃ።
ትእዛዛት ምንም ትህትና እንኳን ይኖራል።
እና እስልምናም እንደዛ አላስተማረንም። ወላሂ በጣም የፍቅር አምባሳደር ናቸው የኛ ቁድዋ ረሱል ሰለላሁ ዐለይሂ ወሰለም። አፍቅረው ማፍቀርን አስተምረውናል፣ ወደው መውደድን አስተምረውናልና ይሄን ነገር ያው ወጣቶቹ ቤት ከመምጣት በፊት ደግሞ በጣም ትልቅ እንትን አለው። ስትመጣ ማአት ኸይራት
የፍቅር መግለጫዎቹን ወንድም አብዱልገፋር ወጣቶቹ ላይ ብቻ አይደለም፣ ሽማግሌ ትላልቆቹ ሰዎች ቢሆን ምን አለ እነዚህን ነገሮች ቢለዋውጡት።
እና እንግዲህ ሱብሃንአላህ አኸል ከሪም ሳምንት እንመጣበታለን እንጂ እኮ ረሱል ይሄን የመሰለ የፍቅር ጣፋጭ እኮ ህይወት የሚኖሩት ከማን ጋር ይመስልሃል?
ከአይሻ ጋር 50 አካባቢ አልፎ ማለት ነው።
ስንት አመታቸው ሆኖ አልፏቸዋል። ረሱል ሰለላሁ ዐለይሂ ወሰለም አይሻን ሲያገቡት 53 አመታቸው አልፏል። ገባ አይሻና ረሱል የኖሩት 9 አመት ነው። በ18 አመቷ ነው ረሱል ሰለላሁ ዐለይሂ ወሰለም የሞቱባት በአይሻ ላይና ግን በቃ እጅግ እጅግ ጣፋጭ የፍቅር ህይወት አሳልፋለች። በ55ኛ አመቷ ታወራው ነበር አይሻ ረዲየላሁ ዐንሃ። ከሞቱ ከስንት አመት በኋላ ምንም የሚረሳ አይደለም።
ከ40 ዓመት ከ30 ዓመታት በኋላ
ከአስተሳሰቧ ውስጥ 30 40 አመት በኋላ ያንን ታሪክ ታወራ ነበር። እንደዚህ እንደዚህ እንደራረግ ነበር እንደዚህ ምልህ ያው አደቦቹን ጠብቃ ይሄ ሁሉ ነገር ያስተላለፈችልን እሷ ናት። አላህ ጀዛዋን ይክፈላት ከለኛ ባስተላለፈችው ኸይር በሙሉ። ወደ ስምንተኛው ነጥብ እንሂድ፣ ሰዓት እንዳንገደል ሻህ ሁሴን። ስምንተኛው አኸል ከሪም የምታደምጠኝ ወንድም ኒካህ ላይ አስረ ወደ ቤት ያልገባህ ከሆነ በተለይ ሚስትህን ቤተሰቦቿን በሚያምጹ ትዕዛዛት አታጨናንቃት። ማለት የፈለግኩት ምን መሰለህ ያ ሁሴን፣ ኒካህ ታስርና ሚስትህን still አባት እናቷ ቤት ናት ያለችው። አባት እናቷ ቤት ደግሞ የራሳቸው ባህል አለ የሚኗኗሩበት፣ ለምሳሌ ሰርግ ቤት የሚሄዱበት፣ ለቅሶ ቤት የሚሄዱበት ስርዓታቸው እያንዳንዱ ቤት የራሱ የሆነ ትንሽ የሚጢጥም ብትሆን ባህል አለው። ግን ጥል ብሎ የእናንተ ቤትና የኛ ቤት አንድ አይነት ሆኖ ማለት አንድ ወጥ አይሆንም። ግን ጥል ብሎ የተገነጣጠለም ላይሆን ይችላል። በባህል፣ በአስተሳሰብ፣ በእምነት፣ በምናምን ብዙ አንድነቶች አሉን። ግን የየቤታችን ስርዓት ይለያያልና እዛ ቤት ሄደህ እዛ ቤት የምትኖር ሚስትህን እንደዚህ እንዳታረጊ፣ እንደዚህ እንዳትሄጂ፣ ከአባትሽ ጋር እንዳትወጪ፣ ከእናትሽ ጋር እንዳትወጪ የሚሉ የትእዛዛት መዓት በመላክ ልጅህን ሚስትህን አታጨናንቅ። ገና ከአሁኑ የኺላፍ መንስኤዎችን ዘሮችን አትዝራ። ማለት የሆነ ቦታ መሄድ ሲፈልጉ ትንሽ አብረን አብረሽ እንሂድ ይሏታል፣ ቤት ስለሚያዩት።
እኔ እጠብቅሻለሁ እንዳትወጪ ምናምን ብለው
ምናልባት ደውላ ስትነግርህ አይ እንዳትሄጂ የምትቀናም ልትሆን ትችላለህ። ማዘዝ መብትህ ነው። እነዚህ ነገሮች ኢሕትራም ይደረጉልሃል። ነገር ግን እነሱ ልክ በቃ አልሄድም ስትል ምንድነው እነሱስ የሚረዱት ነገር ቤት ቁጭ በይ ነው ያልካት፣ ቤተሰቦቿ ጋር ነበረች። ይሄን ለማለት ከፈለክ መውሰድ ነው። ገባህ? ሁሉንም ነገር በቃ ይሄን አታርጊ ይሄን አርጊ ብለህ ማዳም ሸሪዓዊ እስከሆነ ድረስ የምታዛቸው ነገር ልትታዘዝህ ትችላለች። ነገር ግን እዛ አባት እናቷ ቤት ሆና እነዚህን ነገሮች በማድረግ በመኻለፍ ማለት ነው ከነሱ ጋራ ይሄን አታርጊ ይሄን አርጊ ይሄን እንዳትወጪ እንዳትሄጂ ገበያም እንዳትሄጂላቸው በቃ አትክልት ተራም ሂጂ ብለው ሊልኳት ሲነሱ maybe አንተ ትንሽ strict ነህ ብላ ካሰበች ትደውልና ትነግራለች። አትክልት ተራም ቲማቲም ሽንኩርትም አትግዛ፣ የሆነ ልብስ ቤትም ለቅሶ ቤትም laundry ምናምን እንዳትሄድ እየከለከልክ እየከለከልክ ይሄ ልጅ ምን አይነት ነው ገና ካሁኑ ይሄ ሁሉ ነገር ምንድን ነው ብለው መታማት ትጀምራለህ።
ሳይወስድ
እና በአማቾችህና ባንተ መካከል ሊኖር የሚገባውን ሰላማዊ ግንኙነት በጠዋት መበጥበጥ አትጀምር أخي الكريم። አንዳንድ ነገሮችን እያየህ እንዳላየህ፣ አንዳንድ ነገሮችን ደግሞ ለማስተካከል በመሞከር መካከል ላይ መሆን ጥሩ ነው።
ምንም እንኳን ቅናቱ ቢኖርብህ፣ በወንድሟም ብትቀና በቤተሰብም ብትቀና ዋጥ ማድረግ ነው እስክትችል ድረስ።
በተቻለው መጠን ይሄኛውን ነገር እናበረታታለን። ይሄ ሰላማዊ ግንኙነት በአንተና በአማቾችህ መካከል ለትዳርህ መስመር በጣም ቁልፍ ሚና አለው። ገባ? ገና በጠዋቱ ከአማቾች ጋር መነካካት፣ የጥቃቅኑ ነገሮች መጎነታተል መጀመርህ ያሳስባል፣ በጣም ያሳስባል። ነገ ይሄ ልጅ መጀመሪያውንም እንዲሁ ነበር የሚልህ ሰው ታገኛለህ። አንድ ቀን የሆነ ነገር ተከስቶ እንኳን ቤት ከወሰድካት በኋላ የሆነ ነገር ተከስቶ ቢታይ መጀመሪያውንም እንዲሁ ነበረ የሚል ነገር ይመጣል። ስለዚህ ይህንን ነገር avoid ለማድረግ በተቻለው መጠን አንድ ወንድም ከአማቾቹ ጋር ያለው ሚስቱን እዛው ቤተሰቦቿ ጋር ካኖረ ይወቀው፣ አንዳንድ ሐቆቹን ትንሽ compromise ማድረግ ይገደዳል። يعني تنازل ማድረግ ወይም ዝቅ ማድረግ ይጠበቅበታል expectation ኑን። ካልሆነ አጋኖ ልክ ቤቱ እንዳለች ነገር ሊያዛት ሊከለክላት every now and then ነይ ውጪ ግቢ በዚህ ሰዓት በዛ ሰዓት ምናምን የሚላቸው ነገሮች ለጊዜው የለውም። እነዚህን 8 ነጥቦች በኒካህ period ላይ የጠበቀ ሰው ያው አብዛኞቹን ይታወሳሉ ብዬ ተስፋ አደርጋለሁ። ሰላማዊ ህይወት የመጀመር እድል እንዳላቸው አምናለሁኝ። ሐቂቃው በኋላ ወደ ቤቱ ሲያመጣት ግር የሚለው ነገር አይኖርም። Rather እንደውም የመደሰት እሷም አውቃው ትመጣለች። ምን አይነት ሰው ነበረ፣ ይወደኝ ነበረ፣ ይንከባከበኝ ነበረ፣ አሁንም ያ ነገር እንዲቀጥል expect ታደርጋለች። ከዛ ውጪ እንደ አደቦች ማስተማር ነበር፣ ያኒ ማስነበብ ሊሆን ይችላል። ቁርአን እንድትቀራ ሁኔታዎችን ማመቻቸት ሊሆን ይችላል። ለሱም እንደዛው ወደፊት የምንመጣባቸው ርዕሶች ይኖሩናል ኢንሻአላህ። እነዚህን የመረዳዳት ከገቡ በኋላ ማለት ነው። አላህ የበለጠውን ያውቃል። ወደ ዛሬ ያዘጋጀነው ርዕስ እንመለሳለን ኢንሻአላህ።
እንመለስ ወደዚያ። አንድ አፍታ እንደው ስምንቱን ነጥቦች ዘርዘር አድርገን ብናነሳቸው፣ ምክንያቱም የተወሰነውን ስድስት ያህሉን ነጥቦች ሶስቱን ለነገሩ ዛሬ አንስተናል። ባለፈው ሳምንት ያነሳናቸው ስለነበር ለማስታወስ ያህል አንድ አፍታ ብናነሳቸው።
ኢንሻአላህ የመጀመሪያው ይሄ period ኡ በተቻለ መጠን ባይረዝም ብለናል።
በሁለቱ መካከል ከኒካህ ከታሰረ በኋላ ወደ ቤቱ የሚያስገባበት
ኒካህ ታሰራለህ እስከ ቤት ማስገቢያው ሰዓት ጊዜ ከ6 ወር maximum 8 ወር ካልሆነ አመታት ባስቆጠረ ቁጥር ትዳሩ የመፍረስ አደጋ ላይ የመውደቅ እድሉ ሰፊ ነው። ከብዙ experience ኦች እያነሳን ተነጋግረናል ይመስለኛል። ሌላኛው እዛ የአማቾችህ ዘንድ ዚያራ እንደው ባታበዛ፣ ተደጋግመህ ስትሄድ ክብርህን ታስደፍራለህ። أخي الكريم ያን ስንል ደግሞ ጥፍት እንዳትል ማስጠንቅቀናል። ሄደህ ዘይራቸው። አባቶቿ አባቷ እናቷ አባትና እናትህ ናቸው። ወንድሞቿም እንደዚህ ወንድምና እህቶችህ ናቸው። አንዳንድ ሰው አለ conservative ሰው ጥፍት ነገር ይላል። በቃ ኒካህ አስሮ የሚወስዳት ቀን ሊመጣ ሁላ ይችላልና በተለያዩ አጋጣሚዎች እየሄድክ ብትዘይራቸው ጥሩ ነው። ግን በየቀኑ በመሄድ በቃ ቤተኛ በመሆን ራስን አታሰልች።
ባታሰለች
ሌላኛው ይሄ የዚያራ ሰዓቶችህ ላይ በጣም አመሻሽቶ መሄድ ወይም የቤተሰቡ private time የምትለው ነገር አለ።
ወሰን ወሰን
በዛ ሰዓታቸው ላይ በመሄድ አሁንም አዛ አታድርጋቸው፣ ራስህ ላይ ችግር ትመዛለህ ብለናል። ሌላ ከሚስትህ ጋር ወጣ ገባዎቹ ላይ ሰዓቶችን እንደው ስርዓት ማስያዝ ጥሩ ነው። ያኔ ሰዎች የሚመለከቱበት አይነት ሊለያይ ስለሚችል ወስደህ አስመሽተህ እራት ጋብዛለሁ ብለህ ግን ከምሽቱ 4 ሰዓት ላይ አምጥተህ መመለስ፣ ከምሽቱ 5 ሰዓት ላይ አምጥተህ መመለስ ለዛ ቤተሰቦች ያለህን ክብር ያሳይብሃል።
አደብ አይደለም።
ብትጠነቀቅ ጥሩ ነው ብለናል። ይሄ አደብም አይደለም ሐቂቃውን። ኦ ዛሬስ በቃ አደረች ማለት ነው አትመጣም ብለው
በር ዘግቶ እያለ
አንተ እንደገና 5 ሰዓት ላይ አምጥተህ ወይም በኮንትራት ታክሲ አምጥተህ አትመልስ። አደብ አይደለም፣ ትክክል አይደለም። ከዛ ይሄ በዚህ አጋጣሚ በምን ጉዳይ ላይ ነው ብናወራ በጣም ውጤታማ የምንሆን የሚሉ በርካታ ነገሮችን አንስተናል። የሚጠላውንና የሚወደውን ምንድን ነው፣ ከማን ጋር ምን አይነት relationship ነው የምትመሰርተው፣ ከጎረቤቶችህ ጋር ከቢዝነስህ ጋር ያለህን relationship በደንብ የምታወራበትና የምትተማመንበት ነው።
እንዳለ
በዚህ አጋጣሚ እንደውም የአባ ኡመያንና የዘይነብን ታሪክ I think ወደኸው ነበር አንተ፣ እሱን ተርከንላቸዋል ይመስለኛል።
ዘነብን ታሪክ አንስቶ ምን የመሰለ ታሪክ! በጣም በጣም
ብዙዎች እንደማይረሱ ተስፋ አደርጋለሁ። የዘይነብ mentality መጀመሪያ እየተጸጸተ የነበረው ሰውዬ እንዲያው 20 አመት ውስጥ እንዴት አይነት አንድ ቀን ከሷ አንድ ነውር ሳላይ ኖርኩ ያለበትን ታሪክ እናስታውሳለን። ከዚያም እንደውም ግጥሙንም ገጥመህ ታመጣዋለህ ብዬ አንተ አላቀለህም እንግዲህ አላመጣህም። እንዴት ዘይነብ ትመታለች ብሎ ዘይነብን የመታው ቀን እጄ ሽባ ይሁን እስከ ማለት የደረሰበት ቀን ያንን እንትን አድርገናል።
ያው ብሎ ያለውና
ከዛ ሙሽኪላዎቻቸውን እንዴት ነው የሚፈቱት? Problem ይከሰታል። እንኳን ሰው አይደለም አንዳንድ የሀገራችን ሰው አባባል አለ ደስ የሚል፣ እቃም እንኳን ዝም ብሎ ከተቀመጠ ይጋጫል ይባልና እግር ከእግርም ይጋጫል ይባላል።
እግር ከእግር እንኳን
Anyway እነዚህ ግጭቶች ሲፈጠሩ እንዴት ነው solve ማድረግ ያለበት? በዚህ ጉዳዮች ላይ ሊያወራ እንደሚገባው አንስተናልና ስለ ገንዘብ status ኡ ሊነግራት ይችላል። ደሞዜ ይሄን ያህል ነው፣ ቤት ይሄን ያህል ነው ማገኘው፣ ይሄን ያህል ይሄ ይወጣል አወርዳለሁ የሚለው ነገር በቃ ትክክለኛውን ግንዛቤ ይዛ እንድትመጣ ስለሱ ይሄ የገንዘብ ምንጩ የተጋነነ ነገር ካለት በኋላ ይቸገራልና ማለት ነው። በቃ ከዚህ ጋር የተያያዙ ነገሮችን አንስተን ነበር። እዚህ
ስጦታዎችን፣ የፍቅር መገላለጫ ቃላቶችን እና
ስድስተኛ ላይ፣ አይዋ ስድስተኛ ላይ ይሄ በሀዲያ ስጦታዎች በሚሰጣጡበት ጊዜ እንደው መካከለኛ መሆን ብለን ዛሬ ለመደምደም የሞከርነው። ሰባተኛ እንግዲህ ያኔ ስሜታዊ የምንላቸውን emotional part ኦቻችንን መንከባከብ፣ በስርዓት በደንብ ማናገር፣ ፍቅራዊ የሆኑ መልእክቶችን በተለያየ መንገድ ማስተላለፍ፣ በሚገናኙበት ጊዜ እንደው ለስላሳ መነካካትም እኮ ፍቅርን ያስተላልፋል። በጣም powerful ነው መነካካትና። ስምንተኛ ደግሞ ቤተሰቦችህን አሁን ያወራሁት መጨረሻ ላይ ማለት ነው፣ ቤተሰቦቿን የምታምጽበትን ወይም ደግሞ ከነሱ ጋር የምትናጋበትን ትዕዛዝ እያዘዝካት ራስህን ከወዲሁ አስገምተህ የኺላፍ ዘርን አሁኑኑ አትዝራ በአንተና በአማቾችህ መካከል። አኸል ከሪም በጥንቃቄ ቢሆን ጥሩ ነው። ምንድን ላይ ነው የምትከለክላት? ምንድን ላይ ነው የማትከለክላት? የቤተሰቦቿ የዲን ሁኔታ ይሄ of course ከግምት ውስጥ ያስገባል። አንዳንድ ዲን ያለበት ቤት ከሆነ ደግሞ በተለይ በጣም መጠንቀቅ አለብህ። እነሱ ራሱ ስለ አንተ ይንከባከቡልሃልና ሚስትህን ማለት ነው። እንደዚህ አይደረግም ብሎ የሚንከባከቡልህ ነገር አለ። ያ በጎደለበትና አንተ ምናልባትም አላህ ዲን የሰጠህ ሰው ከሆንክ ደግሞ በዘዴ በሕክማ ማስተካከል ነው እንጂ ያለብህ ገና ከአሁኑ ከነሱ ጋር እሰጥ አገባ ውስጥ የምትገባበትን ደጃፎች አትክፈት እንላለን። አላህ የበለጠውን ያውቃል።
ያውቃል። ጀዛከላህ ወንድም አብዱል ገፋር። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችንን ፕሮግራም ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ብዙ አትራቁ።
بيتنا بيت سعيد، نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود، بيتنا بيت.
ክቡራን ተመልካቾቻችን ቀደም ሲል 8 ነጥቦችን አንስተን ነበር። በጋብቻ ኒካህ ከታሰረ በኋላ ቤት እስክትገባ ድረስ ባሉት ጊዜያቶች ሊኖሩ የሚገባቸው መተውና መደረግ ያለባቸውን 8 ነጥቦች አንስተናል። ቀጥለንስ ምንድን ነው የምናየው? ወደ ሌላ አዲስ ነጥብ እንሄድ ይሆን? ወንድም አብዱል ገፋር
ቢስሚላህ ራህማን ራሂም። አይዋ ዛሬ ሌላ ርዕስ በዚች ኢንሻአላህ አንድ 40 ደቂቃ አካባቢ ለማየት የምንሞክረው የጫጉላ ምሽትን ነው። ጫጉላ ምሽት ላይ ታሳቢ መደረግ ያለባቸው አንዳንድ ነጥቦችን ኢንሻአላህ እናነሳና አሁንም ውድ ወንድምና እህትን ማስታወስ እንፈልጋለን። አንዳንድ ጠቃሚ ነጥቦች አሉ ብዬ አስባለሁ። ኢንሻአላህ ወደ 6 ነጥቦች እናነሳለን በዚህ ጉዳይ ላይ ሁሴን።
አሁንም ነጥቦች አሉን። በጥንቃቄ ብትይዟቸው ቆንጆ ነው፣ ይጠቅሟቸዋል።
ነገር ግን ኢንሻአላህ ይሄንን 6 ነጥቦች በዝርዝር ከመምጣቴ በፊት ብላቸው ደሳስ የሚሉኝ ነገሮች አሉ። ያ አኺ ይሄንን ምሽት ተከትሎ ለኢስላም አንድ ደስ የሚል ዜና ነው ይሄ በነገራችን ላይና ፊት ለፊትህ ላይ ብሩህ ዘመን ይታያል ለኢስላምና ለሙስሊሞች ማለት ነውና አላህ Subhanahu Wa Ta'ala ፍላጎቱ ሆኖ ይሄ ዲን ሁሌ ውበቱ ከቀን ወደ ቀን፣ ከአመት ወደ አመት፣ ከወራት ወደ ወራት፣ ከትውልድ ወደ ትውልድ እየጎላ እየወደዱት ብዙዎች በዚህ ዲን እየተማረኩ ነው። አሁን እኛ የምናየው በእኛ ዘመን ላይ የደረስነው 1400 ዓመት ካለፈው በኋላ እስልምና በጣም የበለጠ ውበቱ ጎላ እንጂ አልተደበቀም።
በጣም በሳይንስ የተደገፈ በምን እያለ ድጋሚ ያንኑ ራሱን
ሐቂቃውን ስታየው በጣም ሰዎች ያው ልምዳቸው እውቀታቸው በጨመረ ቁጥር ወደ እስልምና ሙህታጅ መሆናቸው እየጨመረ ነው የመጣው። የእስልምናን መፈለግ ለዓለም መድህን ስለሆነ ማለት ነው። እስልምና የዓለም መድህን ነው። የሰላም፣ የፍቅር፣ የመተዛዘን ዲን ነው። رحمة للعالمين ነው አይደለም ረሱሉ የተላኩትና ይህንን ረሕማ ፍለጋ ብዙዎች ወደዚህ ዲን መጓጓታቸው መንበርከካቸው አይቀርምና ይሄ ትልቅ ትልቅ ኸይር ነው። ፊት ለፊታችን ላይ ተስፋ የምናደርገው አላህ سبحانه وتعالى ሁላችንም ቢያስገነዝበን ደስ የሚል مستقبل ነው። المستقبل لهذا الدين እኔ شك የለኝም። እስልምና መጪው ዘመን የኢስላም ነው፣ ምንም ጥርጥር የለውም። እና ነገር ግን የሚፈልጋቸው ግብአቶች አሉት። እነዛ ግብአቶች መካከል በእስላማዊ አስተሳሰብ የተቃኙ ትውልድን ነው። አላህን የሚወድ ማለት ነው። በሌላ አስተሳሰብ፣ በሌላ አነጋገር አላህን የሚወድ፣ ረሱሉን የሚወድ፣ የአላህ سبحانه وتعالى እና የረሱሉ ስርዓቶች የሚመቸው ማለት ነው። ለቤቱ፣ ለነፍሱ፣ ለወንድሙ፣ ከንግዱ ጋር ሊሆን ይችላል። እና አንድ ሰው በጣም በቃ ትልቅ ስራ ሰራ ልንል እንችላለን። ምን ካደረገ? ለኢስላም ጥሩ ቤተሰብን produce ካደረገ ሌላ ብዙ ነገር አንጠይቀውም። ሐቂቃ አንድ ወንድም አንዲት እህት ጋራ ተጋብቶ ከዛ ቤት የሚመረቱ ልጆችን አላህን የሚወዱና የሚያፈቅሩ ካደረገ እሱ ለኢስላም ትልቅ contribution ወይም መዋጮ ከፍሏል፣ ትልቅ አስተዋጽኦ አድርጓልና ይሄን ነገር ፊት ለፊታችን ላይ እናስቀምጠው ዛሬ ምሽት ላይ ኢንሻአላህ። እኔ ማስበው እንደውም በቃ አስበው አንድ ሰዎች ሁለት ሰዎች ዛሬ ተጋብተዋል። ሁለት አላህ የሚፈሩ ሰዎች ተገናኙና ቤተሰብ ሆነዋል።
እቅድህስ ይሄ መሆን የለበትም? አብዱልገፋር ጋብቻ ራሱ
ሁሉም ሰው መሆን ያለበት ነው ማለት ዞሮ እንትን ምንድነው ሪዳላህ ፍለጋ ነው።
ና የአላህን ውዴታ ፍለጋ ነው።
የአላህን ውዴታ ከፈለገበት ሰውዬው እኮ ይከብርበታል አላህ ዘንድ። ከበርቴ እኮ ነው የሚሆነው አንድ ሰው በጋብቻው ምክንያት። አንተ ራስህን እያስደሰትክ እኮ አላህ አጅር ይከፍልሃል። አንተ ቤተሰቦችህን የተንከባከብክ እኮ አላህ አጅር ይከፍልሃል። ይሄ የዚህ ዲን ውበቱ እኮ አጂብ እኮ ነው። አንተ ስሜትህን እያረካህ እኮ አላህ አጅር ይከፍልሃል። አውርተናል ከዚህ በፊት አኸል ከሪም። እና የዚህ አይነት 100 ሰዎች 200 ሰዎች አላህን የሚፈሩ አንድ መንደር ላይ ቢሰባሰቡ what do you feel? አላህ እኮ ለአንድ ባሪያው ብሎ ሰማይና መሬትን እኮ ከነምሰሷቸው ያቆያቸዋል። ከነ ስርዓቱ ማለት ነው። ምሰሶ ስል ፀሐይ ወጥታ እንድትገባ፣ ዝናብም እንድትዘንብ፣ የኦክሲጂን የካርበን ዳይኦክሳይድ ምናምን ጥንቅሩ ሁሉ ነገሩ ቀጥ ብሎ ይኖራል።
ለዚያ ሰውዬ ባለው
መቼም አንድ አላህ አላህ የሚል ሰው ካለ ቅያማ አይቆምም አላለም ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም
ወኢላ ቅያማ የሚቆመው እኮ በሸረኞች በተንኮለኞች አላህን በማይፈሩና በማይወዱት ሰዎች ላይ ነው እንጂ አላህን የሚፈራና አላህን የሚወድ ሰው በህዝቦች መካከል ካለ አላህ ቅያማን አያቆምም።
በዛት ነው።
ብዙ ሙሲባዎችንም አላህ አያመጣም። የሰማይ ዝናብ እኮ የምንከለከለው ብዙ ጊዜ በወንጀላችን ነው። በቃ አላህን የሚያምፁ ሰዎች በበዙ ቁጥር ምድር ላይ ጥፋት ይበዛል። ይሄ ሁሉም ሰው የሚያውቀው ይመስለኛል፣ ሁሉም ሙስሊም almost። እና እዛ ከአላህ ጋር የታረቁ ቤተሰቦች በበዙ ቁጥር፣ አላህን የሚወዱ ልጆች በበዙ ቁጥር፣ አላህን የሚያፈቅሩ ቁርአን የሚወዱ anyway እነዚህ አይነት ሰዎች በበዙ ቁጥር ምድር ሰላም ታገኛለች፣ እዝነትን ታገኛለች ከአላህ Subhanahu Wa Ta'ala። ሪዝቁ፣ በረካው፣ መተዛዘኑ፣ ሽማግሌ ለልጆቹ ዱዓ ያደርጋል። ወጣቶች ሽማግሌን ይጦራሉ፣ ለበሽተኛ ማዘን ይኖራል፣ ለየቲም ማዘን ይኖራል፣ ባሎቻቸው ለሞቱባቸው ሴቶች ማዘንና መንከባከብ የምትለው ነገር ይኖራል። ማዳም አላህ في بيتها في هذا البيت እስካለ፣ አላህ እስካለ፣ የአላህ ፍቅር እስከተፈለገበት ድረስ። ስለዚህ እነዚህ እንትኖች በጣም በጣም important ቀናቶች ናቸው። በግልህ ዝም ብለህ መስጊድ ትመላለስ ነበረ በፊት ህይወትህ አልተሟላም ነበር። አሁን ልክ ህይወትህ ሲሟላ ከአላህ ጋር ያለህ ግንኙነት ጥያቄ ምልክት ውስጥ ይወድቅብሃል። Okay፣ በፊት በግል ማንም አያስጨንቅህም፣ ማንም አያስቸግርህም፣ ምንም ምንም ኃላፊነት የለብህም። የአንድ ነፍስ ኃላፊነት ነው፣ እንደፈለክ ውር ውር ማለት ትችል ነበርና አሁን የአላህ Subhanahu Wa Ta'ala አምር ይጨምራል፣ አንተ ቤት expectation ኑ ይጨምራል፣ ከአንተ የሚጠበቀው ነገር ይጨምራል። ስለዚህ ልጆቻችንን ከዛሬ አንተ ባልና ሚስት ሆነሃል ከሆነች ሴት ጋራ በቃ አልቋል ያንተ assignment። ግን የሚመጡ ልጆቻችንን ወጣቶቻችንን ምናምን ተርቢያ የምናስታውሰው ነገር ምንድነው? ተርቢያ የሚወሰደው ከቁርአን ነው፣ ከሐዲስ ነው፣ ከአስሓቡ ረሱልላህ ነው፣ ከሌሎች ትላልቅ አላህን ከሚፈሩ ሰዎች ነው እንጂ ራሳችንን ስብዕናችንን የምንቀርጸው ከፊልም አይደለም፣ ከሙሰልሰል ፊልሞች አይደለም፣ ወይም ደግሞ በተለያዩ ሲዲዎች ከተበተኑ ጉዳዮች አይደለም።
ያ የፊልም ዓለም ነው እንጂ ትክክለኛ ህይወት አይደለም።
የእውነት ዓለም አይደለም። ከዱንያ ማሻግሮ ደግሞ አኼራ አያደርስም።
በደንብ ልብ ልንለው ይገባል።
በጣም አስደንጋጩ ነገር ማለት ነው። ሰው የሆነ ብር ጠፋበት ስትለው በጣም ድንግጥ ይላል። ያ ሁሴን የሆነ ንብረት ወደመ ስትለው በጣም ይደነግጣል። የሆነ ዘመድህ ሞተ ስትለው በጣም ይደነግጣል። ነገር ግን አኼራ የሚያጠፋብህ ነገር እየተሰራ ቤት አትደነግጥም እንዴ?
አኺራ ጠፋበት ስለው
ድክው አትልም እንዴ? ሱብሃንአላህ።
አኼራህን የሚያጠፋ ነገር እንዳትሰራ አኺል ከሪም። ዱንያ ተሻግረህ አኼራ ሐቅ ነው። አላህ መገናኘት አለ። ማንም እንደኖረ አይቀርም ይሞታል፣ እንደ ሞተ አይቀርም ይቀሰቀስና ዱንያ ላይ ይሰራው ከነበረው ነገር ተጠይቆ ኢማ ወደ ቀኝ ወይም ወደ ግራ መወርወሩ አይቀርምና የቀኝ ጓዶች ለመሆን አላህን መፍራት ያስፈልጋል። ትምህርቶቻችንን አስተሳሰቦቻችንን መውሰድ ያለብን ይሄ አላህ ለኛ ከመረጠው ምርጥና ውብ እጅግ ሙሉ የሆነ ዲን ነው ብለን ወንድሞችና እህቶችን እናስታውሳለን። እዚህ ኢንሻአላህ ግን ከዚህ opposite ለሆነው ነገር የተውነው ከሆነ ከሸሪዓ በራቅን ቁጥር ከአላህ ዲንና ከአላህ ተዓሊማቶች፣ መመሪያዎች፣ ትዕዛዛት በራቅን ቁጥር ብዙ ጊዜ ውርደት ነው እየገጠመን ያለው።
በራሳችን ላይ ነው ችግሩ የሚከሰተው፣ በማህበረሰቡም ላይ።
አይዋ አላህ ገኒ ነው። ገባህ? አንተ አላህ ብታመልከው የሚጨምርለት ነገር የለም። ባታመልከውና ብታምጸው የዓለም ሕዝብ ተሰብስቦ እንደ አንድ ፊርዓውን ቢሆን ደርቆ አላህ የሚያጣው ነገር የለም። ወይም እንደ ረሱል ሰለላሁ ዐለይሂ ወሰለም ሁሉም ሰው አትቀናስ ቢሆን ምድር ላይ ለአላህ የሚጨምረው ነገር የለም። ግን አላህ ለባሪያዎቹ መልካምን ነገር ብቻ ነው የሚመኘው። በዚያ ምክንያት ለኛ መልካም እንዲገጥመን ቁርአን ያወርድልሃል፣ መልእክተኛ ይልክልሃል፣ ቆንጆ ምሳሌ ያደረኩ ይልሃል። ከዛ በኋላ ይሄን ከሰራ ይሄን ከፍላለሁ ይልሃል፣ ያባብልሃል። ገባ? ይሄ ሁሉ ውስጥ አንተ ነህ ኸይረኛው ተጠቃሚው።
ይሄ ዲን ሁለቱንም እምነት ነው።
ምንድነው አላህ የሚደርሰው ነገር? አንተ ነህ ተጠቃሚው። ቤትህ ሰላም ያገኛል፣ ልጆችህ ጥሩ ይሆኑልሃል። ገባህ? አላህን የሚፈራ ልጅ ማግኘት እኮ ለወላጆች በጣም ትልቅ ጸጋ እኮ ነው። ሁሉ ወላጅ ጠይቃቸው ልጅ ሐፊዘል ቁርአን እንዲሆን ነው የምመኘው ይላሉ። ሱብሃንአላህ። ለምን ሐፊዘል ቁርአን ሲሆን እኮ እንትኖች አሉት፣ ውጤቶች፣ መገለጫዎች አሉት። እነዛ መገለጫዎች ስለሚደርሳቸው እኮ ነው። አላህ በዚህ ልጅ ሸፋአነት ጀነት መግባት አለ አኺራ ላይ ከወሰድከው። ዱንያ ላይ ደግሞ አደቡ አለ፣ ስነ ስርዓቱ አለ። ይሄ ልጅ በ night club ሄዶ ይጨፍራል ብለህ አታስብም መቼም። ቁርአንን ተሸክሞ ሄዶ ከሴተኛ አዳሪ ጋር ይበለሻሻል ብለህ አታስበውም። ይሄን ልጅ ቁማር ቤት ምናምን ሄዶ ገንዘብም ያጠፋል ህይወቱም ይጠፋል ብለህ አታስበውም። ይሄ ሌሎች ሌሎች መጥፎ ቤቶች ውስጥ አትጠብቀውም ይሄንን ወንድምና።
አንተ ነህ ወሳኙ ይህንን ነገር ለማድረግ።
ስለዚህ ይሄንን ነገር ስናስበው ዛሬ አላህ ካለ ይሄ ቤታችን ውስጥ እነዚህን ቁም ነገሮች እናስብ ያ ጀማዓ። ይሄ ልክ በቃ አላህ Subhanahu Wa Ta'ala በፈቀደው መንገድ በሐላል ተገናኘ አይደል? ይሄ ሁሉ አመሰበረ ፈሊላሂ አልሐምድ ዛሬ የተከለከልከው ነገር በሙሉ ሐላል ይሆንልሃል። ነገር ግን እንዳትረሳው ይሄንን ቤትህን አላህ የሚወደው ቤት ማድረግን። እዚህ ኢንሻአላህ የዛሬውን ሌሊት ደግሞ ትንሽ አንዳንድ ነጥቦችን እናስታውሳለን። ያኔ ይሄ ሌይሉ በህይወትህ አንዴ የሚከሰት ነገር ሊሆን ይችላል ለአብዛኛው ሰው።
የመጀመሪያዋ ቀን ነች የተገናኙበት ሁለቱ የጫጉላ ምሽት።
አዎ እቺ ምሽት ጫጉላ ምሽት እኔ ልዩ ምሽት ነው የሚሆንብኝ። ሱብሃንአላህ እምልህ ለምሳሌ በ25 አመቱ ቢሆን አንድ ወጣት ያገባው እንግዲህ ምንም ነገር ካላደረገ አላህ ዒፋ የሰጠው ጥብቅነት የሰጠው የሰጣት እንደሚሆኑ እኛ እንከጅላለን። ወንድምና እህቶቻችን ላይ እንጠረጥራቸዋለን በጥሩ። For the first time የሚገርሙ ነገሮች ነው። በቃ ሰው ተሰጥቶ ቤትህ ወሰከው። ከዛሬ ጀምሮ ባንተ ጣዓ ስር ናት ሰው ያ ሰው 20 አመት የለፉላትን ልጅ ማለት ነው። እናትና አባት በቃ ለአንተ ታገል እንትን ትታዘዝህ፣ ምን ትበልልህ፣ ትውለድልህ፣ ትንከባከብህ ምናምን ብሎ ስጥት አድርገው እነሱ ባዶ እጃቸውን ይቀመጣሉ። هذا شيء غريب እኮ ሱብሃንአላህ፣ በጣም የሚገርም system ነው ይሄ የአላህ Subhanahu Wa Ta'ala system ነው ይሄ ጋብቻና። እዚህ ውስጥ አንተ መጠንቀቅ ያለብህ ነገር አለ። ሀያትህ እንዲህ ትንሽ ቅይር ይላል ይመስለኛል፣ ወደ 180 ዲግሪ ነው የሚዞረውና በዚህ ቀን ላስታውስ የምፈልገው አኸል ከሪም ስድስት ነጥቦች አሉኝ። ዛሬ የቻልኩትን ያህል አስታውሳለሁ ኢንሻአላህ። አንደኛው እንግዲህ ይሄን የመሰለ system ያመቻቸልህን ጌታህን በማመጽ አትጀምር አኸል ከሪም። አላህ ሁሌ በጣም የሚገርመው ነገር አንድ እንትን አለ። የአላህ Subhanahu Wa Ta'ala ኸይር ወደ ምድር ይወርዳል፣ የሰው ልጆች ሸር ወደ ሰማይ ይወጣል። የአላህ ውለታ በጣም ይገርመኛል። እኔ ወላሂ ሁሌ አላህ Subhanahu Wa Ta'ala ባሪያዎቹን ይላል እሱ አንድ ሐዲስ አልቁድስ ላይ እኔ ወደ ባሪያዎቼ የተለያዩ ኸይራቶችን መልካም ነገሮችን በማድረግ እንድወደድ እሞክራለሁ፣ እኔን ከነሱ የተብቃቃ ሆኜ ይላል አላህ። ነገር ግን ባሪያዎቼ ወደ እኔ ማዕሲያን ወንጀልን በመላክ ያምጹኛል፣ ከኔ ይርቁኛል ይላል አላህ Subhanahu Wa Ta'ala። እና አንተ አላህ Subhanahu Wa Ta'ala የማይወዳቸው ሜዳዎች ላይ ፍጹም እንዳትገኝ በዛሬው ምሽትህ። ዛሬ የአንተ በጣም special ምሽትህ ነው፣ ምሽትሽ ነው እኽቴ። በዚህ ቀን አላህ እያመጻችሁ ታያችሁ።
መላኢካ አለ፣ ሸሂድ አለ። በዛሬው ምሽት ላይ ሰዎች ይጋበዙ ይሆናል፣ የተለያዩ ሰዎች ይኖሩ ይሆናል፣ እራት ብሉ ምናምን ተብሎ የተጠሩ በምንም ምክንያት አላህን የሚያምፁ ነገሮች አናደርግም። ከነዚህ መካከል የተወሰኑትን ነገሮች እናያለን። ለምሳሌ አንዳንድ ጊዜ አንዳንድ ባህሎች ላይ የተለያዩ ብሔር ብሔረሰቦች አሉ። በሀገራችን የተለያየ አይነት ባህል አለ። እነዛ ባህሎች ውስጥ ይሄ ወንዱን ልብስ የማስቀየር ባህል ያለባቸው ህዝቦች ታገኛለህ።
ልብስ ማስቀየር ማለት ራቁቱን
አዎ ማለት ቀን የዋልክበት ሱፍህ ምናምን ያስቀይሩህና ሲያስቀይሩህ ሙሉ ራቆትህን አድርገው ነው የሚያስቀይሩ።
እነሱ ናቸው የሚያለብሱ የሚያወልቁልህም እነሱ ነው።
አዎ ሌላ ሰው ወይ ፒጃማ ምናምን የማስለበስ ሂደት አለ። እነዚህ ነገሮች በጣም የተከለከሉ ናቸው በእስልምና። አውራው መሸፈን አለበት አንድ ወንድ። የአንድ ወንድ አውራ ከጉልበቱ እስከ እምብርቱ ያለው ነገር ለሌላ ሰው ገልጦ የማሳየት እንትን የለበትም። ያኒ አኽላቅም አይደለም። إن هنالك اسمه ሀያ ሀያ የሚባል ነገር አለ። ይሄ አይነት ነገር ውስጥ መጨመላለቅ አያስፈልግምና ረሱል ሰለላሁ ዐለይሂ ወሰለም እንደውም አንድ ሰው ምን ይላል? احفظ عوراتك إلا من زوجتك أو ما ملكت يمينك አሉኝ ያለ። ወይ ነውሮችህን ያኒ ሐፍረተ ገላህን ከሚስትህና ከባሪያ፣ በድሮ ዘመን ባሪያ ነበር፣ ዛሬ የለም፣ በስተቀር ከሌሎች ሰው ጠብቅ፣ ያኒ ሸፍን አሉኝ አለ። ከዛ ሰውየው ምን አለ? قلت يا رسول الله إذا كان القوم بعضهم في بعض አለ። እንግዲህ አንዳችን ከሌላ ያኒ ዘመድ ቅርብ ምናምን ከሆንስ አለ። قال إن استطعت ألا يرينها أحد فلا يرينها፣ ከቻልክ ማንም ሰው እንዳያይብህ፣ ከቻልክ ማንም ሰው እንዳያሳይህ እንዳያይህ አሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ቀጠለ ሰውየው قلت يا رسول الله إذا كان أحدنا خاليا፣ እሺ ለብቻችን ብንሆንስ አለ። ቤትህ መኝታ ክፍል ውስጥ ሆነ ብቻህን እርቃንህን መቀመጥ ይፈቀዳል? الله أحق أن يستحيا አሉት ረሱል ሰለላሁ ዐለይሂ ወሰለም። አንተ ሰው የምታፍር ከሆነ አላህን የበለጠ ልታፍረው ይገባሃል። ሰው ፊት አሁን ራቆቱን ይወጣል ሰው። ለማንኛውም አላህ እንትን በቆዳ የተሸፈነውን ምናምን ሳይሆን ውስጥ ሲር ልብህ ውስጥ ያለው እያንዳንዱን ነገር ይመለከታል። ግን እንዳልኩት إن هنالك اسمه حياء في هذا الدين፣ ሐያ የእስልምና ዲን ነው። لكل دين خلقه وخلق الإسلام حياء ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለሁሉም ሃይማኖቶች አንድ የሚገለጹበት እንትን አላቸው። የሆነ በቃ special የሆነ አኽላቅ ይኖራቸው ይሆናል። የእስልምና አኽላቁ ሐያኡ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሐያ ልታደርግ ይገባሃል። ተራቁተህ ወዲያ ወዲህ መድረግ አይገባም ማለት ነው። ሁለተኛው በዚህ ርዕሴ ውስጥ ሴቶቹም ጋር ያለው ነገር ማለት ነው። ለምሳሌ የዛን ቀን ምሽት ነውና ሳሎን ውስጥ ምናምን ያው መሟሟቆች አሉ ትንሽ አይደል? አንዳንድ ጊዜ ሰው እንደዚህ የምርቃና ጊዜ ውዱእ ይፈታል ትንሽ ያው ሳት ሳት ይለውና የሚያደርጓቸው ነገሮች አሉ።
የሚያደርገውን አይቀር ይፈታል።
ለሴቲቱም ይሄው ነገር የተከለከለ ነው። ገላዋን ለሌላ ሴት ማሳየት ከእምብርቷ እስከ ጉልበቷ ለሴት ከሆነ፣ ለወንድ ከሆነ ሁሉም ሰው ያውቀዋል። ወንድ እዛ ቤት ፎቶ ለማንሳት ቪዲዮ ለመቅረጽ ምናምን ተብሎ ወደ ባሏ የመኝታ ቤት የምትሄድ እየተሞሸረች ያለችን ሴት ማየት አይፈቀድም። ማንኛውም ገላዋን ማየት አይፈቀድም።
ሴት ምንም ማየት አይፈቀድም። ምንም
ወንድ ሆኖ ማለት ነው። በቃ ወንድሟ ካልሆነ ወይም ማግባቱ መጋባቱ ከሷ ጋር ሐራም የሚሆንባቸው ወንዶች አሉ። እነዚያ ካልሆኑ በስተቀር ከዚህ ፊት አንስተናቸውና እኔ እዚህ ጋር ማስጠነቅቀው ነገር እህቶችን ወላሂ አላህ የምትፈሩ እህቶች በተለይ ይሄን ነገር conscious ሁኑ። ዛሬ እንትኖች አሉ፣ ያኔ ሞባይሎች ሁሉ ነገር አላቸው። የተራቀቁ ሞባይሎች በእያንዳንዱ ሰው እጅ ላይ ገብተዋል። 1000 ብርም ሳታወጣ ብዙ ሞባይሎች አሉና ምርጥ ምርጥ ፎቶግራፎች ትነሳለህ፣ ቪዲዮ ትነሳለህ። ራቆትሽን ሆነሽ የሚነሳው ፎቶግራፍ ነገ ፌስቡክ ላይ ተለጥፎ ታዩ ይሆናል። አንቺ የተከበረ ሰው ሚስት ሆነሽ ከገባሽ በኋላ ሌሎች የማይመለከታቸው ሰዎች ያንቺን ገላ እንዲያዩ unnecessary ቦታዎች ላይ ተለጥፎ ወላ print ተደርጎ ፎቶ ቤት ሁላ ልታየው ትችላለህ። አንዳንድ ጊዜ እጅግ አስደንጋጭ ነገር ነው። ፎቶ ቤቶች ማስታወቂያ ሊሰሩብህ ይችላልና ከዛ ውስጥ አንቺን የምትመቀኝሽ አንዲት ብትኖር ያንን ነገር በቃ ሜዳ ላይ ታሰጣብሽና ብትጨናነቂ ሁላ አትመልሹም። ስለዚህ ጥንቃቄ ሊደረግበት ይገባል። አዎ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ما من امرأة تخلع ثيابها في غير بيتها إلا هتكت ما بينها وبين الله تعالى። አንዲት ሴት አሉ ረሱል ሰለላሁ ዐለይሂ ወሰለም የለችም፣ አንዲትም ሴት የለችም ከቤቷ ውጪ ልብሷን የምታወልቅ ሆና የፈለገውን አይነት ልብሷን ይሁን እንግዲህ ሂጃብ ሁሉም ሰው ያውቀዋል የሂጃብ definition ን። ያንን የምታወልቅ የለችም። እሷ ያንን ያደረገች ከሆነ በእሷና በአላህ መካከል ያለውን ግርዶ ብትንትኑን አውጥታዋለች።
وفي رواية أيما امرأة نزعت ثيابها في غير بيتها خرق الله عنها ستره። አንተ አላህ ሰትሮን እኮ ነው የምንኖረው ያ ሁሴ። ሁሉንም ሰው አላህ ባይሰትረው ኖሮ በጣም እኮ በጣም የሚያስጠሉ ነገሮች እኮ ነው ያሉብን።
ቢያጋልጠው ወንጀሉን ቢያጋልጠው ኖሮ
አዎና አንዲት ሴት ከቤቷ ውጪ ልብሷን አውልቃ የወጣች እንደሆነ ይላሉ የአላህ መልእክተኛ፣ ስሙኝ ኸዋት፣ አላህ ይሰትርበት የነበረውን እሷን ይሰትርበት የነበረውን ነገር በሙሉ ቀዶ ያነሳባታል። ልክ መጋረጃ ግልጽ ስታደርገው ከውጭ ያሉ ሰዎች ይህንን ቤት ፍንትው ብሎ እንደሚያዩት አላህ Subhanahu Wa Ta'ala የዚችን ሴት አውረት ሁሉም ሰው እንዲያዩ ምክንያት ሊያደርግባት ይችላል። ስለዚህ
እሷ ስስ ልብስም ለብሳ አውሯ እንዲታይ የምታደርግበት የተለያየ mechanism ማለት ነው።
ይሄም በጣም በተቻለ መጠን መጠንቀቅ ያስፈልጋል። የሙሽርነት ቀን ልብስ ማገላለጥ ምናምን እና አንቺ ለአንድ ሰው ነው የተሰጠሽው፣ ያ ሰው ይሄው በቃ ለሱ ነው የተፈቀደለት፣ የሱን አንቺ ያንቺን የሱ። ከዛ የዘለሉት ሌሎች ሰዎች ደግሞ አይፈቀድላቸውም። ከዚህ ጋር ተያይዞ አንድ ሰው እንደውም ጠየቃቸው፣ ቃል አልሐም አላቸው ያ ረሱላላህ ሌሎች ሰዎች ቢገቡ ምናምን ብለው ሲያነሱና ወንድሜስ ኢያኩም ወድኹል አለ ኒሳ ብለዋል ረሱል ሴቶች ጋር እንዳትገቡ ብለዋል። ወንዶችን ሴት ያለበት ክፍል ወንድ ምንም አይሰራም። አይገባ ሴቶች ብቻ ያሉበት ክፍል አንተ ለብቻ ገብተህ አይሆንም። በተለይ ለብቻዋ ደግሞ ከሆነች አንተ ለብቻ ወንድሜም ቢሆን አላቸው። ወንድምህማ ሞት ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። ገባህ ዘመድ ነው፣ trust ይደረጋል፣ ይታመናል። የበለጠ ግን የሱን አኽላቅ አንተ በደንብ ጠንቅቀህ ላታውቅ ትችላለህ። ያ ሰው የተንሸራቶ ገደል ይከታል። ብትሞቱ ላይ ትመርጣለህ አንተ ወንድምህ ያንን ነገር ለምሳሌ ቢያረግብህ ሱብሃንአላህ ላ ሰማህ አላህና አላህ ያርግብንና እዚህ በተቻለ መጠን ሰው ይሄን ሸሪዓ ይጠብቅ። በዚህ ዕለት ሸሪዓውን ይጠብቅ። ኢንሻአላህ የቀሩ point ኦችን በእረፍት
ኢንሻአላህ። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራምን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሄዱ።
بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد.
ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራምን ነው። ሁለት ነጥቦችን አንስተናል። የጫጉላ ምሽትን ስድስት ነጥቦች እንዳሉ ቀደም ሲል ወንድም አብዱልገፋር ጠቅሷል። ሁለት ነጥቦችን አሁን አንስቷል። ጌታህን በማመጽ አትጀምር በሚል እነዚህ ጌታህን በማመጽ አትጀምር ለወንዱም ለሴቱም ነው። ያ ምንድነው? አውራን ከማሳየት ማሳየት ራሱ አንዱ ትልቅ ማመጽ ነውና የዚህን እለት ውዱ እንዳንፈታ ጥንቃቄ እንድናደርግ ወንድም አብዱልገፋር ነግሮናልና የቀጣዩ ነጥቦችን እናነሳለን።
ኸይር። ብስሚላህ ራህማን ራሂም። ሌላ ይሄን ወጣቱ አንዳንድ ጊዜ ሴቶቹ ወደ ሳሎን ይጋብዙታል። አንዳንድ ቤት አስተውለሃል? ሙሽራውን ወደ አዎ፣ ከዛ እዛ ይጨፈርልሃል፣ አብረህ ትደንሳለህ ከሚዜዎቿ ጋር ምናምን ምናምን።
ለጭፈራ ለምናምን ያሉ
ያ ረህማን እኔ ለኩልሃል ሴቶቹ ለብቻቸው መጨፈራቸው አልተከለከለም። ተሰብስበው ያው ሐዲሱን ከዚህ ፊት እናውቀዋለን ተናግረናል።
የደስታ ቀን ነውና
ከበሮ እየመቱ ቢጫወቱላት ቢያዝናኗት ቢያስደስቷት ከልካይ ነገር አላውቅም እኔ። ለወንዱም እዛ ወንዶቹ የራሳቸውን ክፍል አድርገው ቢያዝናኑት ቢያጫውቱት ከልካይ ነገር የለም። ወጣቶች ናቸው ተሰብስበው በሀገርኛው በመጣላቸው ማዳም ሸሪዓ ኢጣር ውስጥ ያሉ ነገሮችን እስካልካለፈ ድረስ እስካልጣሰ ድረስ መጫወት መዝናናት አልተከለከለም።
ሸሪዓን እስካልጣሰ ድረስ
ነገር ግን ሙሽራው ናና እኛ ሴቶቹ ጋራ ደንስ፣ አንድ ለአንድ እየተያያዘ አንዳንድ ጊዜ ይደነሳል። ከሚዜዎቿ ጋራ ጨፍር፣ ደንስ፣ እስክስታ ትውረድልህ ይባላል። هذا ممنوع። ይሄም አላህን Subhanahu Wa Ta'ala ከማመጽ ነው። በተደሰትን ቀን በተደጋጋሚ ያስምር ያለው ሱብሃንአላህ፣ እኔ የምጨነቀው ነገር እሱን ነው። ሰው በተደሰተ ቀን አላህን ባያስከፋ ጥሩ ነው። ሁስዬ አዎ ምስክሮች አሉ፣ በላይ ላይ መላእክቶች አሉ። አላህ ውለታ ሲውልልህ በውለታውን በሹክር በጣዓ በምናምን ትመልሳለህ እንጂ በአመጽ አትመልስም የአላህን ውለታ። አንተ እኮ እያገባህ ነው። ብዙ ወጣቶች እኮ ማግባት ፈልገው እኮ አልተሳካላቸውም።
ይሄ አላህ አሳክቶልህ
አንተ ይሄን ያሳካልህ ቀን የዛን ቀን አንተ ሱጁድ ልታደርግ ይገባል። አላህ ሹክረን ሊላሂ ማለት ነው። ሌላኛው ደግሞ ሹክር መገለጫው ጣዓዎቹን ማክበርህን የአላህን የትእዛዝ ድንበሮች መጠበቅህ ነው። እዛ ጋር ከሆንክ አንተ ሹክሩን አድርሰሃል። ሌላ የተፈቀዱልህን ነገር በሙሉ አድርግ።
እኛ ሀዘን ቤት አስመስሉት አላለም። በትክክል ብትረዱን ጥሩ ነው ኢንሻአላህ። ሌላ ከዚሁ ጋር ተያይዞ በጣም የሚገርመው አንዳንድ ቤት ይሄ ዲጄ የሚባል ነገር አለ። ዲጄ ያስመጣሉ፣ የሚዘፍኑ ሰዎች ያስመጣሉ። እንትን ባንድ ነው፣ ባንድ ይመጣል። እንትና ባንድ፣ እንትና ባንድ፣ እንትና ባንድ የተባለ ያለ አይደለ። ከሚገርሙኝ እንትኖች ንግግሮች ሁላ ትሰማለህ። ኩራት ኩራት አይልህም ወይ ይልሃል።
ኩራት ኩራት አይልህም፣ ይሄ ሁሉ ላንተ አይደለም።
ኩራት ኩራት አይልህም ወይ? እኔ አይለኝም። ኩራት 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 ሱብሃንአላህ ሙሲባ ነው። ሰዎች ኩራትን መከላከል አለባቸው። ያኔ የኩፍር ምናምን የሚመስሉ ንግግሮች ሁላ ትሰማለህ። በጣም ድርቅና የሞላባቸው ሙሽራውን ሲያወድሱ ሰማይ ጥግ የማድረስ ነገሮች አሉና ይሄ እስልምና ባህል አይደለም። ያ ጀማ ተጠንቀቁት። ሌላኛው በዛን ቀን ይሄ የኢስራፎች በጣም ይበዛሉ። በተደጋጋሚ ከዚህ በፊት አንስተነዋል። ወላጆች የሙሽሪት ወላጆች በተለይ በቃ ዛሬ ሊወስዳት ነውና እንበቀለው አይነት ነገር ይሄን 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 አምጣ ይባላል። አንዳንድ ቦታ እንደዛ አይነት ብጥብጥ እናስተውላለንና ወርቅ ይሄን ያህል ምናምን ይሄን ያህል ይሄን ያህል ካላመጣ አትወጣም ይሉሃል። ያ ጀማ አንዴ ኒካህ ካሳሰራችሁ በኋላ ልጃችሁ የሰው ልጅ ናት። እናንተ ብትፈቅዱም ባትፈቅዱም ትሄዳለች። ከዚህ በተቻለ መጠን የዛን ቀን ይሄ ለመፎካከር የወንዱ ቤትና የሴቷ ቤትን ባይፎካከር ደስ ይለኛል። እኔ አሁን አንዳንድ ጊዜ ባለፈው ሴቷ ቤት ኒካህ ታስሯል፣ አሁን የልጁ እናት ደግሞ እኔ ዛሬ ደግሳለሁ ይላሉ። በጣም ኃይለኛ ድግስ ይደግሳሉ። ከዛ እዛኛው ቤት ደግሞ ይጨናነቃሉ። እንዴት በዚህ ሁኔታ ትወጣለች?
ይህንን መመለስ አይችልም።
አቅሙ የላቸው ይሆናል። በዚህ ሁኔታ እንዴት ትወጣለች? እነሱ ቤት እኮ ይሄን ያህል እንዲህ ተብሎ እንዲህ ተብሎ ይባላል። እንዲህ አይነት እሰጥ አገባ ውስጥ አትግቡ።
ዕዳ ውስጥ መግባት ይመጣል።
ይሄ አይነት ነገር በኋላ ብዙ ጊዜ እንትን አይደረግ፣ ለኸይር የሆነ ዘር አይዘራም በልጆች እንትን ላይና በተቻለ መጠን ቀለል ማድረጉን ከዚህ በፊት ደጋግመን አውርተናል። መህሩን የዛን ቀን መስጠት ከተቻለ ይስጣት፣ ካልሆነ still አይገደድም ማለት ነው። አንዳንድ ቤት እንደዛ ያስገድዱሃል። መህሯን ሳትሰጣት አትወስድም ይሉሃል። እንግዲህ እንደው በስምምነት ቢፈታ ጥሩ ነው። ሁሉም ነገር ማስገደዶች፣ ዱላ፣ ጉልበት መስል እየሰጣችሁት አይደል እንዳለ ሰጣችሁት አይደል ልጅቷና።
ልጅቷ እሷን የሚያክል ነገር ሰጥቶ
አይዋ ሌላኛው እንደ ሱና የሆኑ ነገሮችን እናወራበታለን። ሁለተኛው ነጥቤ ወደ ሚስቱ ዛሬ የሚገባ ሰው ዱዓ አለው። ያንን ዱዓ ላስታውስ ፈልጌ ነው። Actually ዱዓ ሁሌም ይቀጥላል። በነገራችን ላይ ሁሌም ከሚስትህ ጋር እየኖርክ ከሆነ إذا أفاد أحدكم امرأة فليأخذ بناصيتها አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳችሁ ሴቲቱን በመጣችለት ወይም በመጣት ጊዜ እንደዚህ እጁን ግንባሯ ላይ ያድርግና وليسم الله عز وجل ቢስሚላህ ይበል። ከዚያ በበረካ ዱዓ ያድርግ፣ አላህ በረካ እንዲያደርግላት እንደዚህ ይበላል። اللهم إني أسألك خيرها وخير ما جبلت عليه፣ ኸይሯንና ለኸይር የመጣችበትን ነገር ጠይቀሃለሁ። وأعوذ بك من شرها وشر ما جبلت عليه። Anyway የምታመጣብህ ሸር ካለና ውስጧም ያለ ሸር ካለ ተንኮል ካለ አላህ እንዲያጸዳልህ ከዛም እንዲጠብቅህ ከሷ ተንኮል እንዲጠብቅህ ያን ያደረገ ከሆነ ኢንሻአላህ የአላህ ንግግር የረሱሉ ንግግር ነውና አላህ ይህንን ዱዓ ሙስተጃብ ያደርግለታል። ከኸይሯ ይረዝቀዋል፣ ከበረካዋ ይረዝቀዋል። ኸይሯ ምንድነው? ብዙ ነው እኮ አንዲት ሴት ይዛ የምትመጣልህ ነገር ብዙ ነው። ሪዝቅ ይዛ ልትመጣልህ ትችላለህ። ተቅዋ፣ ኢማን የሚባል ነገሮች በጣም ነው ብዙ ነው ኸይሩ። ያ አኺ አንድ ሰው ከአንዲት ሴት ጋር ሲጋባ በርካታ የኸይር ደጃፎችን ነው አላህ የሚከፍትልህ። ይሄንን ዱዓ አድርገህ ሙስተጃብ ይሆነልህ ከሆነ ማለት ነው። እና ሌሎች እብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ይሄ ሁለት ረክዓ መስገድ ባለፈው በእንትና ታሪክ ላይ አንስተነዋል አይደለም?
በዘይነብ
በኡመያ ታሪክ፣ በዘይነብና በኡመያ ታሪክ አንስተዋል። ሱና ነው። ከመእዘዛትና ውዱእ አድርጉና ወደ ሌላ ጨዋታ ከመግባታቸው በፊት ዱዓ ያድርጉ። ሁለቱም ሁለት ረክዓ ሰላት ሰግደው አንዱ ለሌላኛው ዱዓ ተደራርጎ ምናምን اللهم بارك لي في أهلي وبارك لهم في፣ እኔንም ለቤተሰቦቼ ቤተሰቦችም ለኔ ሚስቴ ለኔ እኔ ለሚስቴ በረካ አድርገኝ ማለት ነው። اللهم اجمع بيننا ما جمعت بخير፣ በቃ በመልካም ነገር በኸይር ነገር ብቻ አሰባስበን ይላሉ። ኢብኑ አባስ ረዲየላሁ ዐንሁ ምን ይላሉ? እንደውም ከነብዩ አንስተውት ማለት ነው إذا أراد أحدكم أن يأتي أهله فليقل بسم الله اللهم جنبني الشيطان وجنب الشيطان ما رزقتنا፣ ይሄን ይበላሉ። ይሄን ያለና የዛን ቀን ልጅ የተሰጣቸው ከሆነ ያንን ልጅ ሸይጣን አይጎዳውም። ሸይጣን እንደምታውቀው የሰው ልጆች ላይ በጣም የተሰለጠ ፍጡር ነው።
አላህ ራሱ የሚነግረናል በቁርአን አያት።
وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا። Of course ሸይጣን ጉልበት ያለው ማን ላይ ነው? إن عبادي ليس لك عليهم سلطان ነው ብሎታል።
إلا من اتبعك من الغاوين። ጠሞ የሸይጣን መንገድ የተከተለ በአመፅ ላይ የሆነ ሰው ሸይጣን immediately ቀሪኑ ሆኗል። فساء قرينا፣ በጣም አስቀያሚ ጓደኛ ነው ሸይጣን። አላህ ድንበር ስትስት ሸይጣን ነው ለቀም አድርጎ የሚያገኝህ። አንተም በሙእሚኖች ዘንድ እየዋልክ ከሆነ፣ አላህ ከሚፈሩ ሰዎች ጋር እየዋልክ ሸይጣን አያገኝህም። እና ይኸው ዱዓዎች ምናምን ያስታውሱሃል። እርግጠኛ ነኝ ሷሊህ ወንድሞች ከሆኑ የሞሉት ቤትህን ዳንሰኛ ጨፋሪ ምናምን አይደለም የሚያመጡት፣ አዝካሮችን፣ ነሺዳዎችን፣ አላህን ማስታወስን፣ ምስጋናዎችን ያስታውሱሃል።
ይነግሩሃል። እነሱ
የዛን ቀን ልጅ ብትረዘቅ ድንገት ያንን ልጅ አላህ ይጠብቅልሃል ከሸይጣን ተንኮል። መጨረሻም ይሄ ልጅ ምናልባትም ዓሊም፣ የኢስላም ልጅ፣ የመስጂድ ልጅ፣ የኢስላም ጠበቃ ሊሆን ይችላል። ሐፊዝ አልቁርአን፣ ኢማም፣ ዳዒ፣ ሌሎችም የምናውቃቸውን ሳሊሕ ልጅ ሊሆን ይችላል። ብትሞት ዱዓ የሚያደርግልህ ለኡማ የሚበቃ ልጅ ሊሆን ይችላል። አንተ እንደዚህ ብለህ ከሸይጣን በአላህ ጥበቃ የፈለክለት ልጅ ከሆነ፣ ስለዚህ please ከአላህ ጥበቃ ሳታገኝ እንዳይሆንብህ اللهم جنب الشيطان وجنب الشيطان ما رزقتنا፣ اللهم جنبنا الشيطان وجنب الشيطان ما رزقتنا። ሚስትህን የመጨረሻውን ነገር which ጂማዕ የሚባል ወይም intercourse ከማድረግ በፊት ይሄንን ዱዓ ማድረግ ለወንዶቹ ይመረጣል። ሚስትም አሚን ትላለች ኢንሻአላህ። ሌላኛው ሶስተኛው ነጥብ ሁስዬ፣ የዛን ቀን እንግዲህ የፍቅር መልእክቶች so far ሲያስተላልፋቸው የነበሩትን አሁን የበለጠ ሊያስተላልፈው ይገባል።
ቀደም ሲል ስንገልጻቸው የነበሩት
አዎ ያኒ መነካካቶቹ፣ ጥሩ ጥሩ የፍቅር ቃላቶችን መለዋወጦች ምናምን የመሳሰሉት ነገሮች ማለት ነው ሊያደርግ የሚገባቸው ነገሮች አሉ። ቤት እንደገባ ታውሮ ሌላ ነገር መፈለግ የለበትም። መጀመሪያ የሰው ልጅ ከዛ ነገር በላይ ነው፣ ከሴክስ በላይ ነው ሐቂቃ የባልና ሚስት ግንኙነት። እብኑ አባስ ምን ይላሉ? إني لأتزين لامرأتي كما تتزين لي። ቆንጆ ሆነ መቅረብ አለብህ፣ ሸክልህ ማማር አለበት ማለት ነውና ጥርስህን ፍቀህ። ከዚህ ተነሳስተናል ይመስለኛል። وسئلت السيدة عائشة رضي الله عنها ምን ተባለች መሰለ?
ረሱል ወደ ቤት ሲገቡ
بأي شيء كان النبي صلى الله عليه وسلم يبدأ إذا دخل بيته፣ ቤት ሲገቡ ረሱሉ በምንድን ነው የሚጀምሩት ስትባል አይሻ ምን አለች? بالسواك አለች። ጥርሳቸውን ይፍቃሉ መጀመሪያ። ልትስማት ስትመጣ ረጅም ሰዓት የቆየ ምግብ በልተህ የቆየህ ከሆነ ታውቃለህ፣ ምግቡ ትርፍራፊዎቹ ምግቦች ወደ ጥርስ ጥግ ጥግ የሆኑና automatically አፋችን ውስጥ ባክቴሪያ አለ። ያ ባክቴሪያ እንትን ያደርገዋል፣ ያበሰብሰዋል ምግቡን። ምግቡ በስብሶት ሽታው ይለወጣል ወዲያው። ሀታ መፋቂያችህን ማሽተት ትችላለህ። መፋቂያ ራሱ ይሸታል አንዳንድ ጊዜ ጥርስህን ፍቀህ እና ከዚህ ይሄ አዛ የሚያደርጋትን ሽታ ይዘህ ወደ ሚስትህ መጠጋት የለብህም።
ጠዋት ስትነሳ ያው የሚታወቅ ነው።
ሚስትህም ይሄንን ነገር ታሳቢ ልታደርገው ይገብሻልና አይሻ ረዲየላሁ ዐንሃ ምን ትላለች? وكان رسول الله صلى الله عليه وسلم من أفكه الناس مع نسائه፣ በጣም ደስተኛ ነበሩ ረሱል ሰለላሁ ሚስቶቻቸው ጋር ይጫወታሉ፣ ይቀልዳሉ። Next week የምንመጣባቸው ኢንሻአላህ አላህ ካኖረን የሚቀጥለው ሳምንት የምናወራው ርዕስ አለ። ረሱሉ እንደ ባል ምን ይመስላሉ? በጣም የሚያማምሩ ነጥቦች አሉ። ኢንሻአላህ እዛ ላይ ተጠብቁናላችሁና ይጫወታሉ፣ ይቀልዳሉ። ያኒ ጭር እንዳይላት ቀልዶች እየፈበረክ ልታወራት ይገባል። ልታዝናናት፣ ልጫወታት ይገባል። መነካካቱ አለ፣ መሳሳሙ አለ ምናምን ይሄ እንደዚህ ነገሮች ያው ወንድና ወንድ አይደለም ቁጭ ብለህ እንደዚህ እንደኔና እንዳንተ እንደዚህ ርቀታቸውን ጠብቆ አይደለም ባልና ሚስት እንዲቀመጡ የሚፈለገው፣ ከተቻለ ጎን ለጎን እየተነካኩ እንዲያወሩ ማለት ነው። ያ በጣም ብዙ ኸይር ስላለው ማለት ነው። ብዙ ኸይር አለው፣ ያቀራርባል፣ ፍቅርን ይጨምራል፣ intimacy ን መዋሃድን ይፈጥራል። የዛን ቀን ዘለህ እንትን እንዳታደርገው ኢንሻአላህ። የምታወራውም ነገር ካለ በዛ incident ብታወራ ትደመጣለህ። አራተኛውና በጣም ወሳኝ ነጥብ ምን ይመስልሃል አኺ? ዛሬ እቺ ሴት ለአንተ ሁሉ ነገሯ ሐላል ሆኗል አኸል ከሪም፣ አንቺም ለሱ ሁሉ ነገርሽ፣ እሱም ለአንቺ ሁሉ ነገሩ ሐላል ሆኗል። ግን የሚከተሉትን ነገሮች አደራ ለማለት እፈልጋለሁኝ። ሐላል ሲሆኑ መጠበቅ ያለብን ነገሮች አሉ። አንዳንድ ቦታዎች ላይ ይጣሳሉ፣ ማዕሉማቶች አሉ፣ ትሰማለህ ደሳስ የማይሉና ከባኢሮች ይሰራሉ በዛን ቀንና የመጀመሪያው ሴት ልጅን ከመቀመጫዋ በኩል መምጣት ነው። ይህ position ማለት አይደለም። ከጀርባ በኩል የሚደረግም position ብዙ ሰው ይረዳኛል ብዬ ተስፋ አደርጋለሁ ማለት አይደለም። በቃ ሁለት ቀዳዳዎች ነው ያሉት። ለእያንዳንዳቸው purpose አላቸው፣ የተፈጠሩበት የተሰሩበት። አላህ Subhanahu Wa Ta'ala በሂክማው በጥበቡ ምቹ አድርጎ ፈጥሮታል። የሴት ብልትን በቃ የተለያዩ purpose ኦች አኖሮለት በዛ መልኩ ነው እንጂ የሚመጣው ለሌላ purpose የተቀመጠውን ከኋላ በኩል መምጣት إن الله لا يستحيي من الحق ይላሉ ረሱል صلى الله عليه وسلم። እኔም ይሄ ሐዲስ አበረታቶኝ ነው ይሄንን ነገር የማወራውና فلا تأتوا النساء في أدبارهن ሚስቶቻችሁን ወይም ሴቶቻችሁን ከመቀመጫቸው በኩል እንዳታመጡ ገባ እና ይሄ በጣም መጥፎ ነገር ነው።
የሉጥ ህዝቦች የጠፉበት ማለት ነው።
በጣም خبيث ነገር ነው። ሱብሃንአላህ። እንዲያውም ረሱል ሰለላሁ ዐለይሂ ወሰለም በሌላ መረር ባለ ሐዲሳቸው ምን ይላሉ መሰለው? قال أيضا لا ينظر الله إلى رجل جامع امرأته في دبرها፣ ሚስቱን ከመቀመጫው የተገናኛትን ሰው አላህ ወደ እሱ አይመለከተውም።